አሸባሪው ህወሓት በሰሜን ጎንደር ዞን ጭና ንጹሐንን በግፍ የጨፈጨፈበት አንደኛ ዓመት ታስቧል። በመታሰቢያ ዝግጅቱ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በመታሰቢያ ስነ ስርዓቱ ላይ ባደረጉት ንግግር የአሸባሪው ህወሓት የወረራ ሙከራ የተቀለበሰውና አከርካሪው የተመታው ጭና ላይ መሆኑን አውስተው በዚሁ ቦታ ለሀገር መስዋዕትነት የከፈሉ ዜጎች ማሰቡ ተገቢ በመሆኑ ቀኑን አክብረነዋል ብለዋል። የሽብር ቡድኑ ያኔ ተሸንፎ ቢመለስም አሁንም ለሶስተኛ ጊዜ በክልሉ ብሎም በሀገሪቱ ወረራ መሰንዘሩን ጠቁመው ለዚህም መላው የኢትዮጵያ ሕዝብ በሚገባ ሊመክትና ራሱን ከወረራ ሊታደግ እንደሚገባ በአጽንኦት ገልጸዋል። መታሰቢያ ስነ ስርዓቱ ላይ የወቅቱን ትግል የሚያሳይ መዝሙር ተዘጋጅቶ በርዕሰ መስተዳደሩ የተመረቀ ሲሆን የተከፈለው መስዋዕትነት የሚያሳይ የፎቶ አውደ ርዕይም ቀርቧል። የሽብር ቡድኑ ባለፈው ዓመት በጭና ተክለ ሃይማኖት ቀበሌ በንጹሐን ላይ በፈጸመው ጥቃት ከ100 በላይ ህጻናት፣ እናቶችና አዛውንቶች በግፍ መጨፍጨፋቸውና የጅምላ መቃብሮች መገኘታቸው ይታወሳል። ዘገባው የኤልያስ አንሙት ነው።